ሰላማችሁ በክርስቶስ ፍቅር ብዙ ትርፍርፍ ይበልልኝ። የፍቅር አሸናፊ ዩቲዩብ ተከታታዮች በሙሉ እንዴት እንዴት አደራችሁልኝ? እንዴት ውላችሁ አደራችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ነኝ። ዛሬ ሊጥ አብኩቻለሁ። የጋገርኩትን እንጀራ ላሳያችሁ። እንዴት በምጣድ በዚህ ምጣድ ማለት ነው። ያው አረብ ሀገር ያላችሁ ታውቁታላችሁ። ኢትዮጵያ ያለም ምናልባት አለም ኢትዮጵያ ላይም አለ። በነገራችን ላይ እንዴት እንጀራ እንደጋገርኩ፣ እንጀራ ሲያምረኝ እንደዚህ አዘጋጀሁ። አሁን ጠላ መጥመቅና ዳቦ መጋገር ብቻ ነው የቀረኝ እና እንጀራ እንዴት መጋገር እንደሚቻል፣ ይሄ የፊኖ ዱቄት ነው። በነገራችን ላይ ጥቁሩ የፊኖ ዱቄት ማለት ነው። ነጭም የሆነ በነገራችን ላይ ማንኛውም ዱቄት የሆነ ያው ሴትነት ብቻ ነው የሚጠይቀው። እና እንዴት እንጀራ መጋገር እንደምትችሉ ላሳያችሁ ነው። እንደዚህ እንጀራ መጋገር ትችላላችሁ። የሚያምር እንጀራ ማለት ነው። ሲያምራችሁ እየጋገራችሁ ሳትገዙ ለወጭ ምናምን ሳይሆን ቤት ላይ የሚጋገረውና ውጭ ላይ የሚጋገረው ልዩነት አለው። ስለዚህ እንደዚህ ራሳችሁ አቡክታችሁ ጋግራችሁ መብላት ትችላላችሁ። ቤታችሁ የጤፍ እንጀራ ነው የሚመስል፣ በቃ የሌለ ያምራል። እውነት ለመናገር ያምራል። ድሮ እየጋገርኩ ነበር የምበላው ሁሌ ማለት ነው። አዘጋጃለሁ ጓደኞቼ ጋር። ብቻዬን ስሆን ግን ያው ማዘጋጀት አልፈልግም። ምክንያቱም ብቻዬን ስለሆን ለራሴ ሆድ ብዬ አላፈረቁትም። ጓደኞች ካሉ ግን እንደዚህ አዘጋጅቼ ወጥ ሰራለሁ። ዶሮ ወይም ምስር ወይም ድንች ይሰራል። ከዛ ይበላል። በጣም ይጥማል። ያው እንደ ኢትዮጵያ ማለት ነው። እንደ ኢትዮጵያ ጤፍ ባይሆንም የፊኖ ዱቄት እንደ ጤፍ መጋገር ትችላላችሁ ሴትነት ካላችሁ። እና በቀላሉ ያው ማታ ነው ያቦካው። በነገራችን ላይ ጠዋት አቡክታችሁም ከሰዓት መጋገር ትችላላችሁ። የምግብ ማለት የእንጀራ ፍላጎት ካላችሁ ማለት ነው። አፍለኛ ከፈለጋችሁ አፍለኛ፣ ካልፈለጋችሁ እንዲቦካላችሁ ከፈለጋችሁ አቡክታችሁ በበነገታው መጋገር ትችላላችሁ። ግን እንዲቦካ ካልፈለጋችሁ በፈለጋችሁ በእርሾ፣ ካልፈለጋችሁ ትንሽዬ ምንድነው ካሜራ አድርጋችሁ እንደዚህ ማዘጋጀት ትችላላችሁ። ካሜራ ካልፈለጋችሁ ደግሞ ትንሽዬ አዘጋጅታችሁ በእንትን አምሳችሁ ማለት ነው። እንትን ማለት ታምሳላችሁ ዱቄቱን። ከዛ ልክ ግምል ነው ምንድን ነው በሞቀ ውሃ እንደምታዘጋጁት ማለት ነው። እንደዚህ ነው የሚጋግሩት። እኔ ሳላስስ ምናምን ነው የምጋግረው። ነገራችን ላይ ማሰስ አያስፈልግም። ከፈለጋችሁ ማሰስ ትችላላችሁ። ካልፈልጋችሁም እንደዚህ ዝም ብላችሁ፣ የእኔ ምጣድ ምስኪን ነው ያወጣልኛል። ሳላስስ ምናምን እንደዚህ ይወጣልኛል። ስለዚህ እንደዚህ ማዘጋጀት እና መብላት ይኖርባችኋል ማለት ነው። ሁሌ ዲናር የገዛችሁ እንትን ከምትሉ፣ በዛ ላይ ደግሞ እኔ የተገዛ እንጀራ ሆዴን አሞኝ ነበር። አሁን ግን ራሴ ማዘጋጀት ፈለግኩና እንደዚህ ያዘጋጀው ማለት ነው። ስለዚህ እናንተ እንደኔ ማዘጋጀታችሁ ቤታችሁ ላይ መብላት ትችላላችሁ ማለት ነው። እንግዲህ ይሄን ይመስል ነበር ዛሬ። ገና ወጥ አልሰራው። ወጡን ስሰራ ደግሞ ከቻልኩ አሳያችኋለሁ፣ ካልቻልኩ ደግሞ ያው እንግዲህ አላሳያችሁ ማለት ነው። ከቻልኩ ግን ወጥ ማሰራር እንዴት እንደሆነ አሳያችኋለሁ። የምችለው እኔ እንዴት እንደምሰራ ማለት ነው። ያው ሁሉም የተለያየ አሰራር ሊኖር ይችላል። ስለዚህ እኔ ደግሞ እንደዚህ ነው የምችለው። ሙያሽ ሙያሽ የሚለውን ላሳያችሁ ብዬ ነው ዛሬ። እና ዳቦ መጋገር ግን ዳቦ ተሎ አይነሳልኝም በነገራችን ላይ። እስኪ እምነቴ እምነቴ እምነትዬ ታሳየኛለሽ ዳቦ መጋገር። ለእንጀራዬ comment ትሰጫለሽ። ለማንኛውም ከቻላችሁ አስተያየት ስጡኝ። የፈለጋችሁ ያላችሁበት ድረስ ይላክላችኋል። እና ይሄን ይመስል ነበር የዛሬ ቪዲዮ። የጋገርኩትን እንጀራ ላሳያችሁ። እንዴት በምጣድ በዚህ ምጣድ ማለት ነው። ያው አረብ ሀገር ያላችሁ ታውቁታላችሁ። ኢትዮጵያ ያለም ምናልባት አለም ኢትዮጵያ ላይም አለ። በነገራችን ላይ እንዴት እንጀራ እንደጋገርኩ፣ እንጀራ ሲያምረኝ እንደዚህ ያዘጋጀሁ። አሁን ጠላ መጥመቅና ዳቦ መጋገር ብቻ ነው የቀረኝ። እና እንጀራ እንዴት መጋገር እንደሚቻል፣ ይሄ የፊኖ ዱቄት ነው። በነገራችን ላይ ጥቁሩ የፊኖ ዱቄት ማለት ነው። ነጭም የሆነ በነገራችን ላይ ማንኛውም ዱቄት የሆነ ያው ሴትነት ብቻ ነው የሚጠይቀው። እና እንዴት እንጀራ መጋገር እንደምትችሉ ላሳያችሁ ነው። እንደዚህ እንጀራ መጋገር ትችላላችሁ። የሚያምር እንጀራ ማለት ነው። ሲያምራችሁ እየጋገራችሁ ሳትገዙ ለወጭ ምናምን ሳይሆን ቤት ላይ የሚጋገረውና ውጭ ላይ የሚጋገረው ልዩነት አለው። ስለዚህ እንደዚህ ራሳችሁ አቡክታችሁ ጋግራችሁ መብላት ትችላላችሁ ቤታችሁ። የጤፍ እንጀራ ነው የሚመስል፣ በቃ የሌለ ያምራል። እውነት ለመናገር ያምራል። ድሮ እየጋገርኩ ነበር የምበላው ሁሌ ማለት ነው። አዘጋጃለሁ ጓደኞቼ ጋር። ብቻዬን ስሆን ግን ያው ማዘጋጀት አልፈልግም። ምክንያቱም ብቻዬን ስለሆን ለራሴ ሆድ ብዬ አላፈረኩትም። ጓደኞች ካሉ ግን እንደዚህ አዘጋጅቼ ወጥ ሰራለሁ። ዶሮ ወይም ምስር ወይም ድንች ይሰራል። ከዛ ይበላል። በጣም ይጥማል። ያው እንደ ኢትዮጵያ ማለት ነው። እንደ ኢትዮጵያ ጤፍ ባይሆንም የፊኖ ዱቄት እንደ ጤፍ መጋገር ትችላላችሁ ሴትነት ካላችሁ። እና በቀላሉ ያው ማታ ነው ያቦካው። በነገራችን ላይ ጠዋት አቡክታችሁም ከሰዓት መጋገር ትችላላችሁ። የምግብ ማለት የእንጀራ ፍላጎት ካላችሁ ማለት ነው። አፍለኛ ከፈለጋችሁ አፍለኛ፣ ካልፈለጋችሁ እንዲቦካላችሁ ከፈለጋችሁ አቡክታችሁ በበነገታው መጋገር ትችላላችሁ። ግን እንዲቦካ ካልፈለጋችሁ በፈለጋችሁ በእርሾ፣ ካልፈለጋችሁ ትንሽዬ ምንድነው ካሜራ አድርጋችሁ እንደዚህ ማዘጋጀት ትችላላችሁ። ካሜራ ካልፈለጋችሁ ደግሞ ትንሽዬ አዘጋጅታችሁ በእንትን አምሳችሁ ማለት ነው። እንትን ማለት ታምሳላችሁ ዱቄቱን። ከዛ ልክ ግምል ነው ምንድን ነው በሞቀ ውሃ እንደምታዘጋጁት ማለት ነው። እንደዚህ ነው የሚጋግሩት። እኔ ሳላስስ ምናምን ነው የምጋግረው። ነገራችን ላይ ማሰስ አያስፈልግም። ከፈለጋችሁ ማሰስ ትችላላችሁ። ካልፈለጋችሁም እንደዚህ ዝም ብላችሁ፣ የእኔ ምጣድ ምስኪን ነው ያወጣልኛል። ሳላስስ ምናምን እንደዚህ ይወጣልኛል። ስለዚህ እንደዚህ ማዘጋጀት እና መብላት ይኖርባችኋል ማለት ነው። ሁሌ ዲናር የገዛችሁ እንትን ከምትሉ፣ በዛ ላይ ደግሞ እኔ የተገዛ እንጀራ ሆዴን አሞኝ ነበር። አሁን ግን ራሴ ማዘጋጀት ፈለግኩና እንደዚህ ያዘጋጀው ማለት ነው። ስለዚህ እናንተ እንደኔ ማዘጋጀታችሁ ቤታችሁ ላይ መብላት ትችላላችሁ ማለት ነው። እንግዲህ ይሄን ይመስል ነበር ዛሬ። ገና ወጥ አልሰራው። ወጡን ስሰራ ደግሞ ከቻልኩ አሳያችኋለሁ፣ ካልቻልኩ ደግሞ ያው እንግዲህ አላሳያችሁ ማለት ነው። ከቻልኩ ግን ወጥ ማሰራር እንዴት እንደሆነ አሳያችኋለሁ። የምችለው እኔ እንዴት እንደምሰራ ማለት ነው። ያው ሁሉም የተለያየ አሰራር ሊኖር ይችላል። ስለዚህ እኔ ደግሞ እንደዚህ ነው የምችለው። ሙያሽ ሙያሽ የሚለውን ላሳያችሁ ብዬ ነው ዛሬ። እና ዳቦ መጋገር ግን ዳቦ ተሎ አይነሳልኝም በነገራችን ላይ። እስኪ እምነትዬ ታሳየኛለሽ ዳቦ መጋገር። ለእንጀራዬ comment ትሰጫለሽ። ለማንኛውም ከቻላችሁ አስተያየት ስጡኝ። የፈለጋችሁ ያላችሁበት ድረስ ይላክላችኋል። እና ይሄን ይመስል ነበር የዛሬ ቪዲዮ።